ዛሬ የምንመለከተው የማርቆስ፣ ሉቃስና ዮሐንስን ይሆናል። ስለ ማርቆስ ወንጌል ስንጀምር ማርቆስ ለረጅም ዓመታት ቤተክርስቲያን ውስጥ በማቴዎስና በሉቃስ በእነዚህ ትላላቅ ወንድሞቹ ተሸፍኖ ተውጦ ነበር። ብዙ ማርቆስ አይጠናም ነበረ። ከዚህ የተነሳ ከቅርብ ጊዜ ወዲህ ግን ማርቆስ እጅግ ከሚጠኑ ወንጌላት ከሚባሉት አንዱ ነው። ስለዚህ ወንጌል ኢየሱስ ተዋጊና ነጋሲ የእግዚአብሔር ልጅ ወደ ክብሩ የገባው በመስቀል ውርደቱ በመከራው እንደሆነ አስምሮ በማሳየት ማርቆስ እናንተም ክርስቲያኖች የክርስቶስ ተከታዮች በሚደርስባችሁ መከራ ሁሉ እሱን ተከተሉት፣ እሱን እዩት የሚል ክብርንና መከራን ከፍታና ውርደትን መስቀልንና ዙፋንን ያጣመረ ወንጌል ነው። ከሌሎች ወንጌላት ትንሽ ለየት የሚል ይህ ትኩረት አለው። በመስቀል የነገሰ ንጉስ ነው። ወንጌሉ በሚጻፍበት ጊዜ ወይም ደግሞ ወንጌሉ የተጻፈላቸው የሮም ክርስቲያኖች ከባድ ጊዜና ስደት ውስጥ በሚያልፉበት ጊዜ ነው ይሄ ወንጌል የተጻፈላቸው። በቅርብ ጊዜ እንደ ጳውሎስና ጴጥሮስ ያሉ ሐዋርያቶች በታላቁ ሮም ንጉስ አጼ ኒሮ የተሰኘው ንጉስ በ64 67 ባለው ጊዜ ውስጥ ነው የምናወራው ተገድለዋል። ክርስቲያኖች የሮም እሳት ያስነሱ የሮም መንግስት ጠላቶች እንደሆኑ በማሳመን ኒሮ ማለት ነው አያሌ መከራዎችን በሮም ከተማ ሲደርስባቸው ነበረ። ከ14ቱ የሮም ቀበሌዎች 10ሩ በሙሉ በእሳት ጋይተው አራቱ ወረዳዎች ብቻ አራቱ ቀበሌዎች ብቻ ቀርተው ነበር። ከአራቱም ደግሞ ሁለቱ በተለይ አንዱ ክርስቲያኖችና አይሁዳውያኖች የሚኖሩበት ቀበሌ ነበር። ከዚህ የተነሳ እሳቱን የፈጠረው ራሱ ኒሮ የሮሙ ንጉስ አጼ ነው ተብሎ ይታመናል። እና ብዙ መላምቶች አሉ። በጊዜው ራሱ ያስነሳው እሳት ነው ከተማይቷን ያቃጠለው። ግን እነዚህ አዲስ እንቅስቃሴ የክርስቶስ ተከታይ የሚባሉ እንዳሉና እነሱን ይሄንን እሳት ያስነሱት እነሱ ናቸው ብሎ በማላከኩ አንዳንድ ታሪካዊ ምንጮች አሉን የተጻፉ ከሮማውያን ታሪክ አዋቂዎች አያሌ መከራ ከመድረሱ የተነሳ በእነሱ ላይ የሮም ከተማ ነዋሪዎች ራሳቸው አይወዷቸውም፣ ክርስቲያኖቹን አያከብሯቸውም። ግን ከደረሰባቸው ሰቆቃ የተነሳ ያዝኑላቸው ነበር ብሎ ይነግረናል አንድ የታሪክ ጸሐፊ። ከዚህ አሰቃቂ ነገር አንዱ ምንድን ነው? ክርስቲያኖችን በአትክልቱ ስፍራ እንደ ችቦ እንዲያበሩለት እንደ ደመራ በማታ ያቃጥላቸዋል። ለምን? የሮምን ከተማ ያቃጠሉ የሮም መንግስት ጠላቶች አድርጎ ስላቀረባቸው ነው። ይህ ወንጌል በሚጻፍበት ጊዜ ይህ እየሆነ ነው ከጀርባ፣ ወይም ደግሞ አያሌ ክርስቲያኖች በታላላቅ መከራ ውስጥ እያለፉ ያለበት ወቅት ነው ይህ ወንጌል የተጻፈላቸው። የማርቆስ ወንጌል ትኩረት ከሌሎች ወንጌላት ጋር ብናነጻጽረው በክርስቶስ ድርጊት ወይም በክርስቶስ ስራ ላይ ያነጣጥራል። ስለ ማቴዎስ ብትወስዱ ማቴዎስ ኢየሱስ እሱ ንጉስ፣ ኢየሱስ እሱ መሲህ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ሲናገር የሚጀምረው ከየት ነው? ከልደቱ፣ ከትውልድ ሐረጉ፣ ከአጸናነሱ ጀምሮ ነው የሚነግረን። ሉቃስም ልክ እንደዚሁ ከሕፃንነቱ እንዴት እንደተወለደ የትውልድ ሐረጉን እያሳየን ኢየሱስ ክርስቶስ ነው፣ መሲህ ነው፣ ይጠበቅ የነበረው የእግዚአብሔር ልጅ ነው፣ አዳኝ ነው እያለ ይተርካል። ማርቆስ ጋር ስትመጡ ግን ማርቆስ ቀጥታ የሚጀምረው በኢየሱስ ክርስቶስ መጠመቅና አገልግሎት ነው። የኢየሱስን ማንነት ማርቆስ የሚያሳየን በትውልዱ ወይም በትውልድ ሐረጉ ወይ በአጸናነሱ ሳይሆን በድርጊቱ ነው። ድርጊቱን ተመልከቱ፣ ስራውን ተመልከቱ። ኢየሱስ እሱ የእግዚአብሔር ልጅ ነው። ስለዚህ ጸሐፊው እንዳልኳችሁ ባለፈው ወንጌሉ ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው። ግን ማርቆስ እንደጻፈው የሚለው በኋላ የተጨመረ ነው በቤተክርስቲያን ታሪክ ብያቸዋለሁ። ግን ይህ ሰው ማርቆስ እንደሆነ አጥጋቢ መረጃዎች አሉ ከቤተ ክርስቲያን ታሪክ ውስጥ። እሱም የበርናባስ ያጎት ልጅ ማርቆስ ዮሐንስ የሚባለው ከጳውሎስ ጋር ለተወሰነ ጊዜ አብሮ ያገለግል የነበረ ሐዋርያት ሥራ ምዕራፍ 13 ላይ በመካከላቸው ከጳውሎስ ጋር ትንሽ አለመስማማት ተፈጥሮ ነበር። በኋላ ቆላሲያስ ላይ ግን ጢሞቴዎስ ላይ ሲጻፍ ግን አምጣልኝ ይለዋል ማርቆስን፣ በአገልግሎቴ በጣም ይጠቅመኛል ይለዋል ጳውሎስ። ስለዚህ በመካከል ጳውሎስና በማርቆስ መካከል ያለው ልዩነት ጠበዋል። እንዲያውም ለአገልግሎት በጣም እንደሚጠቅመው ይመለከታል። ግን ማርቆስ ከጴጥሮስ ጋር በሮም በብዙ አብሮት በቅርበት ሲያገለግል ነበር። ስለዚህ ማርቆስ ከጳውሎስ ጋር ንክኪ ነበረው፣ ከጴጥሮስ ጋር ንክኪ ነበረው። የጻፈውም ወንጌል ከጴጥሮስ ያዳመጠውን የሰማውን ጴጥሮስ ይሰብክ የነበረውን እንደሆነም ከቤተ ክርስቲያን ታሪክ እንመለከታለን። የተጻፈበትም እዚህ ጋር 50ዎቹ ይላል። ከ60ዎቹ መካከለኛ እስከ 60ዎቹ መጨረሻ ነው መሆን ያለበት። አሁን የነገርኳችሁ ታሪክ የሮም ታሪክ 64 ዓመተ ምህረት ነው ሮም የተቃጠለችው። ከ64 እስከ 67 ዓመተ ምህረት ባለው ውስጥ ነው ከባድ ክርስቲያኖች መከራ ሲደርስባቸው የነበረው በሮም ውስጥ። 67 ኒሮ ሐዋርያትን በሙሉ ጳውሎስንም ጴጥሮስም እንደገደለ የሚነገርለት ዓመት ነው። ከዛ በኋላ ራሱ ኒሮ ራሱን ይገላል። ስለዚህ በነዚህ በ64 እስከ 67 ባለው ይሄም ከ60ዎቹ አጋማሽ እስከ 60ዎቹ መጨረሻ ባለው ጊዜ ውስጥ እንደተጻፈ ይታመናል። ተደራሲያኑ በሮም ላሉ አይሁድ ላልሆኑ አማኞች አህዛቦች እንደተጻፈ በወንጌል ውስጥ አንዳንድ ይጠቁሙናል። ዓላማው ስለተሰቀለ ክርስቶስና ስለ ክርስቲያናዊ መከራ መከላከያ ለማቅረብ ነው። አሁን ከነገርኳችሁ ዳራ የተነሳ ቁልፍ እሳቤው ኢየሱስ ተዋጊው የእግዚአብሔር ልጅ ነው፣ መከራን የሚቀበለው ለብዙዎችም ኃጢአት ቤዛ አድርጎ ራሱን የሚሰጠው የእግዚአብሔር ባሪያ ነው። ማርቆስ 10:45 እና 15:39 ይሄ ኢየሱስ ራሱን ተልኮ ሲናገር የሰው ልጅ የመጣው ራሱን ለብዙዎች ቤዛ አድርጎ ለመስጠት ነው። ይሄ በጣም ቁልፍ ነው ለማርቆስ። 15:39 ደግሞ መቶ አለቃው የሮም ወታደር ቆሞ በተመለከተ ጊዜ በእውነት ይህ ሰው የእግዚአብሔር ልጅ ነው ብሎ የተናገረው ነው። ስለ ማርቆስ ወንጌል ስታነቡ አንዳንድ የሚረዷችሁ ሁለት ነገሮች ብቻ ተናግረን እናልፋለን። የማርቆስ ወንጌል ይህንን ስለላኩላችሁ አንዳንዱን ነገር ካላገኛችሁት ማግኘት ትችላላችሁ ኖታችሁ ላይ። ወንጌሉን ስታነቡት ስዕላዊ ፈጣን አተራረክ ዘዬ ያለው። ማርቆስን ስታነቡ በጣም ችኩል፣ እጥር ምጥን ፍርጥም ያለ ወንጌል ነው። እጥር ያለው ስለ ክርስቶስ ሲነግረን ከጥምቀቱ እስከ ትንሣኤው እንጂ ከጽንሰቱ እንደ ማቴዎስና ሉቃስ እስከ ቅድመ ትስግቱ እንደ ዮሐንስ አይሄድም። ከገሊላው አገልግሎት ይጀምራል። ምጥን ማለቱም ታሪኩ ስለ እግዚአብሔር ልጅ ወንጌል ሲጻፍ ማዕከላዊነቱን ሳያላላ አጠር ተደርጎ የተጻፈ ነው። እንደ ሉቃስ ሰፊ ቆዳ ስፋት የለውም። እንደ ማቴዎስም እንደዚሁ 28 አይሄድም። 16 ምዕራፋት ብቻ ያሉት ወንጌል ነው። ፍርጥም ያስባለው ደግሞ ወንጌሉ ምንም እንኳን አጭር ወንጌል ቢሆንም ግን በውስጡ የተካተተው ነገረ መለኮታዊ ስለ ኢየሱስ የሚያስተምረን በጣም የታጨቀ መጽሐፍ ነው። በጣም በጣም አስፈላጊ ወንጌል ነው። ልናነበው ያስፈልጋል። ችኩል ያስባለው ደግሞ ያተራረክ ዘዬው ነው። ዝጋ ያለ አይደለም አተራረኩ፣ በጣም ፈጣን አካሄድ ነው ያለው። ከዚህ የተነሳ በወንጌል ውስጥ 42 ጊዜ ከዚህም ወዲያውም ከዚህም በኋላ እያለ ይተርክልናል። አንዱን ይጨርስና ትራኪ ነግሮ ከዚያም በኋላ ይሄ ታሪክ ከሆነ በኋላ ደግሞ የሆነ እያለን ሳይሆን ያተራረኩን ፍጥነት ነው የሚያሳየን። ይሄንን ነገርኳችሁ፣ አሁን ደግሞ ይሄን ልንገራችሁ፣ አሁን ደግሞ ይሄን ልንገራችሁ። ኢየሱስ በድራማ መልክ ብናቀርበው ከአንድ ትዕይንት ወደ ሌላ ትዕይንት፣ ከአንድ ድርጊት ወደ ሌላ ድርጊት፣ ከአንድ ፈውስ ወደ ሌላ ፈውስ እየተሸጋገረ በፍጥነት ነው የሚሄደው። ወዴት? ወደ መስቀሉ እና ወደ ኢየሩሳሌም። ስለዚህ ወንጌሉ እንደዚህ አይነት ባህሪ አለው። ሁለተኛ በወንጌሉን ስታነቡ ግምት ውስጥ ማስገባት የሚኖርባችሁ ወንጌሉ ፈጣን አካሄድ እንዳለ ሁሉ ይሄ አይነት የጽሁፍ ዘዬ ይጠቀማል። ስርዋጽ ልንለው እንችላለን። ስርዋጽ ማለት በመሀል የገባ ማለት ነው። በአማርኛው ኪዳነ ወልድ ጋር ብትመለከቱ ወይም በእንግሊዝኛው intercalation ወይም sandwiching ምን ማለት ነው? ታሪክ ይጀምርና ታሪኩን ያቆምና ታሪኩን እንደገና ያቆመበት ይጀምራል። ይሄ አጻጻፍ ነው። ታሪክ ይጀምራል፣ ታሪኩ ይቋረጣል፣ ታሪኩ ይቀጥላል። ያቺ የተቋረጠችው በመሀል አቋርጣ የገባችው ሌላዋ ታሪክ እሷን ነው ስርዋጽ ያልናት። እንደ ሳንዱች ብትወስዱ turkey sandwich ምን ማለት ነው? ከላይ ዳቦ አለ፣ ከስር በመሀል ላይ ተርኪ አለ፣ ከስር ዳቦ አለ። ዳቦ ተርኪ ዳቦ turkey sandwich እንላለን። የ chicken sandwich ምንድን ነው? ከላይ ዳቦ አለ፣ በመሀል chicken አለ። ልክ እንደዚህ ነው።
ሳንዱችን የሚለየው ምንድን ነው? በርገር ምንድን ነው? ከላይ ዳቦ አለ፣ ከስር ደግሞ beef አለ፣ ከታች ደግሞ ዳቦ አለ። ልክ እንደዚሁም እዚህ ጋር አንድ ታሪክ አለ፣ እዚህ ታሪክ ሌላ ቀጥሏል። በመሃል ያለችዋ ነች ማርቆስ አቅልሞ አስምሮ እችን ተመልከቱልኝ እያለ ነው። ይሄ ብዙ ቦታ ወንጌል ውስጥ ታገኛላችሁና ልብ በሉ። ለምሳሌ ያህል ማርቆስ 5 ከ21 እስከ 43 ላይ የምኩራቡ አለቃ የኢያኢሮስ ልጅ ታሪክ ይነግረናል። ልጁን ፈውስልኝ ብሎት እሱን እየነገረን እያለ ሳይጨርስ 12 ዓመት ደም የሚፈሳትን ደግሞ ታሪክ ያሳየናል። ከዛስ ወደ ኢያኢሮስ ልጅ ታሪክ ይመለሳል። አያችሁ፣ ይሄንን ትኩረቱ ማርቆስ እያነጻጸረን ነው። ይሄንን ታሪክ ተመልከቱ፣ ደግሞ ይሄን ታሪክ ተመልከቱ። ታሪኩ ጀመረ፣ ታሪኩ ተፈጸመ። በመሃል ያስገባሁትን ደግሞ ተመልከቱ። እቺን አያችኋት፣ እቺን ልብ በሉልኝ እያለን ነው። ስለዚህ ይሄን ስታዩ ልብ በሉ ሁልጊዜ ማርቆስ ወንጌልን። ሌላም ደግሞ ምሳሌ ብሰጣችሁ ማርቆስ 3 ከ20 ከ21 ላይ ዘመዶቹ ይላል ኢየሱስን አብዷል ብለው ሊይዙት መጡ። ያቋርጥና ከፈሪሳውያን ጋር ደግሞ ያደረገውን ይህንን ግብግብ ያሳየናል። ምንድን ነው? ብኤልዘቦል አለበት፣ አጋንንት አለበት፣ አጋንንትን የሚያወጣው በአጋንንት አለቃ ነው ብለው ጌታ ምላሽ ሲሰጣቸው መንግስቱ እርስ በርስ ከተከፋፈለች አትጸናም፣ ልትቆም አትችልም እያለ ከሚያወራበት ላይ በመሀል የገባው ይሄ የብኤልዘቡል ከፈሪሳውያን ከጻፍቶች ጋር ያደረገው ውይይት ከዛ ያቆመበት ይቀጥላል። ዘመዶቹ አብደዋል አብደዋል ብለውት ነበር። ሲቀጥል ታዲያ ያን ትራኪ ቁጥር 30 እና 35 ድረስ እናቱም ወንድሞቹም መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት ይላል። ምን አለ ኢየሱስ? እናቴ ማን ናት? ወንድሞቼ እነማን ናቸው? በዙሪያው ተቀምጦ ወደ ነበሩት ተመለከተና እነሆ እናቴ ወንድሞቼ የእግዚአብሔርን ፈቃድ የሚያደርጉት እርሱ ወንድሜ ነው፣ እህቴም ነው፣ እናቴም ነው። ኢየሱስ ምን እያሳየ የኔ ቤተሰብ የስጋ ቤተሰቦች አይደሉም። የኔ ቤተሰብ በእርሱ የሚያምኑ የእግዚአብሔርን ፈቃድ የሚያደርጉ በዙሪያው የተደራጁት እነዚህ ናቸው ሲል የገዛ ዘመዶቹ ከፈሪሳውያን ሰዱቃውያን ጋር የተደመሩ እንደሆነ ማርቆስ ያጎላልናል። የኢየሱስ በትውውቅ በዝምድና ብቻ የኢየሱስ ሕዝብ የኢየሱስ ተከታይ መሆን አይቻልም። እያቸውን አተራረኩን ታሪክ ነገረን፣ አቁምና ሌላ ታሪክ ነገረን። ያ የጀመረውን ታሪክ ጨረሰ። ተመሳሳይ ኢየሱስ በለሲቷን ይረግማታል። መልሶ ቁጥር 20 እና 21 ላይ የደረቀችዋን በለሲት ያሳየናል። በመሐልስ መቅደሱን ሲያነጻ ኢየሱስ ያሳየናል። አሁንም እየተተረጓጎሙ ነው። የመጨረሻና የመጀመሪያው ይሄኛው እና ይሄኛው ይሄኛውን ያብራራል፣ የመሐሉ ደግሞ ሁለቱን ያብራራል። ጴጥሮስ ትክደኛለህ ብሎ ይናገራል ጌታ። ከዛስ ጴጥሮስ ይክደዋል። በመሃል የገባው ደግሞ የኢየሱስ ታማኝነት ነው። አሁንም እያነጻጸረ ነው፣ እያሳየ ነው። ስለዚህ ወንጌል የማርቆስን ወንጌል ስታነቡ ይሄንን ልብ በሉ። ስርዋጽ ያልኩት ወይም sandwiching ታሪክ ይቋረጣል፣ ያ ታሪክ ሌላ ታሪክ ይሻጣል፣ ከዛ ደግሞ ያ ታሪክ ይቀጥላል። ይሄን ስትመለከቱ እርስ በርሱ እየተብራሩ ማርቆስ መሀል ያለውን ቅልም አድርጎ እያሳየን ነው። ስለ ምንባባዊ አውዱ ታዲያ እንመልከት። ስለ ማርቆስ ወንጌል አጠቃላይ ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ቁጥር 1 ላይ ይጀምርልናል። ወንጌሉ በሁለት እኩል የታጠፈ ወንጌል ነው። ቀላል ነው። ምዕራፍ ሐሳብ አፈሳሰሱ ከ1 እስከ 8፣ ከ8 እስከ 16 ለሁለት ነው የተከፈለው። ያቺ ለሁለት የገነጠለችው መገንጠያዋ ማነች? ቁጥር 27 እስከ 30 ላይ ያለችው በቂሳሪያ ፊልጶስ እኔን ሰዎች ማን ይሉኛል ብሎ በጠየቀው ጥያቄ ነው። ከሱ በኋላ ወንጌሉ ለሁለት ነው የሚከፈለው በጴጥሮስ ምስክርነት ከ1 እስከ 8 ያለውና ከ8 እስከ 16 ያለው ሁለት የተለያዩ ትኩረቶች ትመለከታላችሁ። የመጀመሪያው ትኩረት ከ1 እስከ 8 ያም እስከ ቁጥር 26 ያለው ኢየሱስ ማን ነው የሚለውን ጥያቄ ሲመልስልን፣ ከ8 እስከ 16 ያለው ደግሞ ኢየሱስ ተልእኮው ምንድን ነው የሚለውን ያጎላልናል። ኢየሱስ የመጀመሪያው ክፍል ላይ ተዋጊው፣ ኃይለኛው፣ ጦረኛው የእግዚአብሔር ልጅ ነው። የጦርነቱን ቀጠና ያተኮረው በስጋና በደም ላይ ሳይሆን በአጋንንቶች ላይ፣ በኃጢአት፣ በሞት ሰራዊቶች ላይ ነው። ኢየሱስ የእግዚአብሔር ልጅ መሆኑን በማወቅ የመጀመሪያውን ክፍል ይህንን ካወቅን ይህንን ማመን እና ማወቅ የአንድ ደቀ መዝሙር የህይወት ጀንበር መፈንጠቂያ ነው። በዚህ ነው ክርስቲያናዊ ህይወት የሚጀምረው። የመቶ አለቃውም ሹም መጨረሻ ላይ ሲሞት ምንድን ነው በእውነት ይህ የእግዚአብሔር ልጅ ነው ብሎ በመመስከሩ ነው ወንጌሉን የሚዘጋው።
እዚህ ጋር አንድ መሰረታዊ የሆነ ነገር አለ። እዚህ ጋር አንድ እይታ እንድታዩ የምፈልገው ከብሉይ ኪዳን ወደ አዲስ ኪዳን ስትመጡ እግዚአብሔር አንዱ ማዳኑ የተገለጠበት ቃል እግዚአብሔር በተዋጊነት ነው። እግዚአብሔር ሕዝቡን ነፃ የሚያወጣው እንዴት ነው? በመዋጋት ነው። የግብፅ ፈርዖንን ባርነት አብቅቶ ሕዝቡን በባህር ውስጥ አሻግሮ መንገድ ሰርቶ ጭው ባለ ምድረ በዳ ህዝቡን ሲመራ ወደ ራሱ ሲያመጣው የተገለጠው በምንድን ነው? በእግዚአብሔር ተዋጊነት ነው። ዘጸአት ምዕራፍ 15 ላይ የፀዓቱን ትድግና ሲናገር ሙሴ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የተዋጋው ምንድን ነው? ህዝቡን ነፃ ሊያወጣ ከፈርዖን ጋር ተዋግቶ ህዝቡን ነፃ ወጣ። ከፈርዖን ወይም ከግብፅ አማልክት ጋር ተዋግቶ ህዝቡን ነፃ ወጣ። ይህ ታዲያ እይታ በኋላ በብሉይ ኪዳን እየዳበረ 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 ይመጣል። እግዚአብሔር ለህዝቡ ሲታደጋቸው መታደግ ሲያመጣላቸው እየተዋጋ ነው። የእግዚአብሔር ተዋጊነት ግን ምድረ በዳ እስራኤል በሄደች ጊዜ ከ1 እስከ 15 ላይ እንዲህ ዘጸአት ካሳየን በኋላ ከምዕራፍ 16 በኋላ ግን እግዚአብሔር ዞሮ ከህዝቡ ጋር ራሱን ሲዋጋ ትመለከታላችሁ። ያስጨንቃቸው ዘንድ ጠላቶቻቸው ላይ እንደበረታ ህዝቡ የገዛ ህዝቡ ነፃ ያወጣው ህዝቡ ከራሱ ከእግዚአብሔር ጋር ሲጣሉ ጠብ ውስጥ ሲገቡ ትመለከታለች። እስራኤል በታሪኳ ሁሉ የቀጠለ ጠብ ነው። በጺን ምድረ በዳ በመሪባ ውሃ የተደረገው ጠብ ዘማሪዎች ሁሉ ይዘምሩታል። በመዝሙራት ሁሉ ሲዘመር ይኖራል። እስራኤል እንዴት ጥጃ አምልካ እግዚአብሔርን እንዳሳዘነችው እንዳስቆጣችው፣ በመሪባ ጋር እግዚአብሔርን እንዴት እንደተፈታተኑት በዛ በመራራ ውሃ ታሪክ የእስራኤል ልጆች በእግዚአብሔር ላይ ጠብ ያደረጉበት እርሱም ቅዱስ መሆኑን የገለጠበት ይህ የመሪባ ውሃ ነው ይላል ዘኍልቍ 20:30። ከጠላቶቹ ጋር እንደተዋጋ ሳይፈልግ እግዚአብሔር ከህዝቡ ጋር ጦርነት ከፍቷል። ከህዝቡ ጋር ይዋጋል። ለምን? ህዝቡ አመፀኛ ሆኖ ስለተገኘ። በዚህ ክርክር ውሃ ውስጥ ታዲያ በኋላ እነ ኢሳይያስ ያነሱታል። መዝሙር 106 ላይ ታገኙታላችሁ። ዘጸአት 17 ቁጥር 7 ላይ፣ ዘዳግም 32 ቁጥር 51፣ 33 ቁጥር 8፣ መዝሙር 81 ቁጥር 7፣ 95 ቁጥር 8፣ 106 ቁጥር 32። ይሄ የእግዚአብሔር ተዋጊነትና በአንድ እጅ፣ በሌላ እጅ ደግሞ ህዝቡ ራሱ የእግዚአብሔር የሚወደው ህዝቡ ተመልሶ የሱ የሚያስመርረው የሚያስቆጣው እንደሆነ የሚያውሱ ክፍሎች ናቸው። ህዝቡ መለወጥ አለባቸው። ስለዚህ እግዚአብሔር በቀን መጨረሻ ምን ይሆናል? ሊዋጋ ይመጣል። እዚህ ጋር ልናሰምር የምፈልገው ኢሳይያስ 63 ቁጥር 10 ነው። በምድረ በዳ ህዝቡን እየመራ ከመጣ በኋላ በምድረ በዳ ሆነው ግን መንፈሱን አስመረሩት የሚል ቃል አለ። አመፁ፣ ቅዱሱንም መንፈስ አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። ይሄ እግዚአብሔር ዓላማ አልነበረም። ስለዚህ ቅድም ያነሳሁላችሁ ዘጸአት 23ን አሁን የነገርኳችሁን ክፍሎች ብትመለከቱ መልእክተኛዬን በፊት እልካለሁ፣ ይህንን መልእክተኛ በፊቴ የምልከው ወደ ተስፋይቱ ምድር ያወርሳል፣ ግን የሚለውን እንድታዳምጥ ግድ ይልሃል። እስኪ ማርቆስ ላይ ተመልከቱ፣ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል፣ እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ። ዘጸአት 23 ቁጥር 23 መሆኑ ነው። ህዝቡን ከግብፅ ባርነት አውጥቶ በምድረ በዳ መርቶ ወደ ተስፋይቱ ምድር የሚያመራ ነው። ታዳምጠዋለህ፣ ስማው። የጌታ መንገድ አዘጋጁ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ። ይሄ ደግሞ ኢሳይያስ 40 ነው ቁጥር 3 ነው። በመሃል ደግሞ በሚልኪያስ የተነገረው። ስለዚህ መጥምቁ ዮሐንስ በበረሃ እያጠመቀ ለኃጢአት ስርየት ንስሐ ጥምቀት እየሰበከ መጣ። የይሁዳ ሀገር በሞላ የኢየሩሳሌም ሰዎች በጠቅላላ ወደ እርሱ በመሄድ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቁ። ዘጸአት 23፣ ኢሳይያስ 40፣ እንደዚሁም ደግሞ ሚልኪያስ ምዕራፍ 3 ቁጥር 1። የምትጠብቁት መልእክተኛ የቃል ኪዳን መልእክተኛ ድንገት ወደ መቅደሱ ይመጣል። በእነዚህ ሶስቱ ላይ ይጀምራል ማርቆስ ወንጌሉ። እግዚአብሔር እመጣለሁ ብሏል። ሲመጣ ግን አሁን ህዝቡን ሊዋጋ አይደለም የሚመጣው፣ ግን የሚያጠቡትን ቀስ እያለ ሊመራ በብብቱ ሊይዝ ኢሳይያስ ምዕራፍ 40 ላይ የምትመለከቱ። ስለዚህ የመጀመሪያው ትኩረት ላይ የምታዩት እግዚአብሔር እየመጣ ነው። በኢየሱስ እየመጣ ነው። በዚህ መሲህ እየመጣ ነው። ምን ሊያደርግ ነው? ሊዋጋ ነው የሚመጣው። ድል ሊያደርግ ነው። ህዝቡን ሊነጥቅ ነው የሚመጣው። ህዝቡን ከባርነት ነፃ ሊያወጣ ነው። ይሄ imagery ነው ያለው በመጀመሪያዎቹ 8 ምዕራፎች። በሚቀጥሉ 8 ምዕራፎች ታዲያ የኢየሱስን ተልእኮ ያቀልምና የመከራውን መንገድ ነው የሚያሳየን። በሁለተኛው ክፍል ጦረኛው የእግዚአብሔር ልጅ ድል የሚያደርገው እንዴት ነው? ሰይጣንን፣ ሞትን፣ እነዚህን ለጊዮኖችን የህዝቡን ኃጢአት በመሸከም በሚሞተው ቤዛዊ ሞቱ አማካኝነት እንደሆነ ያስረዳናል። ስለዚህ የመጀመሪያው ክፍል ላይ አንድ ደቀ መዝሙር ኢየሱስ ማን ነው የሚለውን ማንነቱን ማወቅና ማመን እንዳለበት፣ ሁለተኛው ደግሞ ኢየሱስን የምትከተሉ እናንተ በመከራ ውስጥ ያላችሁ እናንተ የሮም ክርስቲያኖች ለጌታው ታማኝ ሆኖ የሚከተል ደቀ መዝሙር እሱ የተሸከመውን መስቀል ልክ እንደሱ በመከራ ወደ ክብር መግባት ይጠበቅብናል። ይህን ደግሞ አስምሮ አቅልሞ ያስተምረናል ሁለተኛው ክፍል። ስለዚህ ወንጌሉ በሶስት አበይት ክፍል ይከፈላል ማለት ነው። መግቢያ አለው ከ1 እስከ 14 እስከ 15 እንበለው። የመጀመሪያው ክፍል የተዋጊው ልጅ የኃይል አገልግሎት በገሊላ ከቁጥር 16 እስከ ምዕራፍ 8 26 ይሄዳል። የመጨረሻው የጌታ ባሪያ ውርደት መከራ በኢየሩሳሌም ከ8 27 እስከ ወንጌሉ መጨረሻ 8። ስለዚህ የማርቆስ ወንጌል በጣም ቀላል ነው አከፋፈሉ፣ በሁለት አበይት ነው። ከ1 እስከ 8 26፣ ከዛ ከ27 እስከ 16 ቁጥር 8። በመጀመሪያው ላይ ጎላው ኢየሱስ ተዋጊ ኃያል የእግዚአብሔር ልጅ ነው። በሁለተኛው ላይ ጎላው ኢየሱስ ይሄ ተዋጊው ኃይለኛው ብርቱ የብዙዎችን ኃጢአት ተሸክሞ በመከራ የሚሞተው የጌታ ባሪያ ነው። ስለዚህ አጠቃላይ ወንጌሉን ማርቆስን ብንሰበስበው እንዲህ ብለን ማጠቃለል እንችላለን። ማርቆስ ስለ ኢየሱስ ሶስት ነገሮች ያስተምረናል። ኢየሱስ ተዋጊ፣ ነጋሲ የእግዚአብሔር ልጅ መሆኑን፣ ሁለተኛ ኢየሱስ የኢሳይያስ ስቅዩ ባሪያ መሆኑን ነው። ሶስተኛው ታዲያ በዚህ ውስጥ ኢየሱስ በገሊላ አገልግሎቱ በተለይ መሲሐዊ ማንነቱን ሰዎች እንዳይናገሩ በምስጢር እንዲይዙት ያዛቸዋል። ስለዚህ ሶስት ነገሮችን ማርቆስ ያሳየናል ስለ ኢየሱስ ማን እንደሆነ፣ የመጣበትን ተልእኮ ሰዎች ሙሉ በሙሉ ባለመገንዘባቸው እንዲገልጡት አይወዱም ነበር። አጋንንት ማንነቱን አውቀውት ከሆነ በሆነበት ጊዜ እንዲገልጡት ይከለክላቸዋል። ታውቃላችሁ፣ የእነዚህን ክፍሎች በሙሉ መመልከት ትችላላችሁ። ታምራት የሚያደርግላቸው የራራላቸውም እንደዚሁም ከፈወሳቸው መልካም ካደረገላቸው በኋላ እንዳይናገሩ ያዛል። ለምን? እንዳይገልጡት፣ የተረዱት የገባቸው ነገር ስላለ አጋንንቶች ገብቷቸዋል። እነዚህም ደግሞ የበራላቸው ሰዎች ነበሩ። ዝም በሉ እሺ ይላቸዋል። በመጨረሻም ለደቀ መዛሙርቱ እንኳን በግልጥ ማን እንደሆነ ተልእኮ ምን እንዲሆን ሲገልጥላቸው ምዕራፍ 8 ቁጥር 30 ወንጌሉ መጀመሪያው ክፍል መጨረሻ ላይ ይህንን ለማንም እንዳትናገሩ ብሎ ሲያዛቸው ትመለከታላችሁ። ስለዚህ በወንጌል ውስጥ የኢየሱስ ማንነት የበራላቸውን የተገለጠላቸውን ዝም እንዲሉ እንዳይናገሩ ያዛቸዋል። ይህንን ነው መሲሐዊ ምስጢር የሚባለው። ለምን ግን ምስጢር ሆነ? ለምን? ምክንያቱም ከመንግስቱ አገላለጥ አንጻር በመጀመሪያው ክፍል ላይ ማለት ነው ከማንነቱ የተነሳ ይህም መሲህ ባሪያ ነው፣ መከራን ሊቀበል ነው የመጣው፣ በመከራው ነው የሚነግሰው። ይሄ ሰዎች አልተረዱም፣ አልገባቸውም። የኢየሱስን ግማሽ equation ያዙት፣ ነጋሲ ንጉስ መሆኑን፣ ግን ደግሞ የጌታ ባሪያ ስቅዩ መከራን የሚቀበለው መሆኑ ገና አልገባቸውም። ስለዚህ እንዳይገልጡት ይከለክላቸዋል፣ እንዳያሰናክሉት፣ መሰናክል እንዳይሆኑበት፣ ያልሆነ ሌላ ዓላማ ይዘው በዙሪያው እንዳይሰበሰቡ። ስለዚህ የዳዊት ነጋሲ ልጅ መከራ ተቀባዩም ስቅዩም ባሪያ ነው። ሁለት ጊዜ ዳሶ የፈወሰው ያ ሰው መጨረሻ ወንጌሉ ላይ የሚያሳይ ምዕራፍ 8 መጨረሻ ላይ ሁለቴ እንደተፈወሰው ደቀ መዛሙርቱም እንደዚህ ሁለቴ መፈወስ አለባቸው። ሰዎች ሁለቴ መነካት አለባቸው። አሁን የሚያዩት ነገር ሙሉ አይደለም። ከመስቀሉ ጀርባ ከሞተና ከተነሳ በኋላ በሚያደርገው በዛ ስራ መንፈሱን አውርዶ አይኖቻቸውን እስኪገልጥላቸው ድረስ በድንግዝግዝ እንደማየት ነው። ለዚህ ነው ዝም በሉ የሚላቸው። ከመጀመሪያውን ታዲያ በአንድ ቃል ብናጠቃልለው ይሄ ጠቅላላ 16ቱን ምዕራፍ ነው የነገርኳችሁ። ኢየሱስ ነጋሲ፣ ተዋጊ የእግዚአብሔር ልጅ ነው። ይህም ማንነቱ፣ ተዋጊነቱ፣ አለቅነቱ ይሄ የተገለጠው በምንድን ነው? በስልጣኑ ይታያል ይለናል እስከ 26 ባለው ማርቆስ የሚያሳየን። ስለዚህ ከ1 እስከ 14 የመጀመሪያው መቅድም ብንወስድ የተዋጊው የእግዚአብሔር ልጅ ዝግጅት፣ ይሄ ጥምቀቱ፣ ፈተናው፣ የመጥምቁ ዮሐንስ ዝግጅት እነዚህን የሚያትትበት ክፍል ነው። ልክ ከ1 እስከ 8 የመንገድ ጠራጊው የመጥምቁ ዮሐንስ ዝግጅት እንደሆነ ዮሐንስ ይሰብካል፣ ይታሰራል፣ ኋላም ይሞታል። ከ1 እስከ 14 እንዳለ ሁሉ ልክ እንደዚሁም ኢየሱስ ይሰብካል ከ1 እስከ 14፣ ምዕራፍ 15 መጨረሻ 15 ላይ ደግሞ ይሞታል። ይህንን አካሄደ፣ ሰበከ፣ መጥምቁ ዮሐንስ ሞተ። ኢየሱስም ሰበከ፣ ሞተ። ግን አንድ ነገር ተቀየረ። እዚህ ጋር ማርቆስ ያነጻጽርልናል ኢየሱስንና መጥምቁ ዮሐንስን። ከቁጥር 10 እስከ 11 ያለው ስለ ጥምቀቱ፣ ኢየሱስን በሚጠመቅበት ሰዓት ምን ሆነ? በዚያን ጊዜ ኢየሱስ የገሊላ ከተማ ከሆነችው ከናዝሬት መጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ ይለንና ከውሃው በሚወጣበት ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ ርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ሲጠመቅ አራት ነገሮች እንደሆኑ ነግሮናል። ከውሃው ወጣ፣ ሰማይ ተቀደደ፣ መንፈስ ቅዱስ በርግብ አምሳል አረፈበት። ከዛስ ከሰማይ ድምፅ መጣ። ሁሉም እያንዳንዱ ስለ ኢየሱስ ማንነት የሚያንጸባርቁት ነገር አለ። እችን ብቻ ብንወስድ ሰማይ ተቀደደ የምትለው ለምንድነው ማርቆስ ተቀደደ የሚለው? ሌሎች ወንጌላውያን ብትመለከቱ ሰማይ ተከፈተ ነው የሚሉት። ግን ማርቆስ የሚፈልጋት ይመስላል ተቀደደ የምትለው ለምን? ማርቆስ 9:11 ላይ ሰማይ ተቀደደ ይልና ሰማይ ሲቀደድ ምን ሆነ? መብራት መጣ፣ መገለጥ መጣ፣ ከሰማይ ድምፅ መጣ። ምን? አንተ ልጄ ነህ የሚል። ወንጌሉን ሲፈጽምም ልክ እንደዚሁ ሰማይ እንደተቀደደ መጋረጃ ተቀደደ። ይሄ ሁሉ the same word ነው የተጠቀመው። መጋረጃው ሲቀደድ አሁንም ድምፅ ይሰማል። ምን የሚል? በእውነት ይህ የእግዚአብሔር ልጅ ነው የሚል በመስቀሉ ፊት ከስር የቆመ አንድ ሮማዊ ወታደር የእግዚአብሔር ልጅ ነው ይላል፣ ይመሰክራል። ይሄም የኢየሱስ መስዋዕት ለነዚህ ለአሕዛብ፣ ለሮማውያኖች፣ ለምድር ሁሉ መንገድ እንደተከፈተ አብ ከሰማይ እንደመሰከረለት ይህም ሮማዊ ሹም ከምድር ከመስቀል ስር ሆኖ ሲሞት ስራውን ሲፈጽም ይመሰክራል፣ ልክ አብ እንደመሰከረው። ስለዚህ ተቀደደ የምትለው ወንጌሉን ለሁለት እንደ ደብተር ሽፋን ልባድ ታገለግላለች ማለት ነው። መንፈስ ቅዱስም በላዩ አረፈ። ኢሳይያስ 11 ከ1 እስከ 2 ብትመለከቱ ከእሴይ ግንድ በትር ይወጣል። ምን ይሆናል? መንፈስ ያርፍበታል። የጥበብ መንፈስ፣ እግዚአብሔርን የማወቅ መንፈስ፣ የመፍራት መንፈስ፣ በታማኝነት የሚፈርድ ይሆናል የሚሉት እነዛ ሰባቱ የሚገልጣቸው ያረፈበት የእሴይ የዳዊት ልጅ ነው። መንፈስ አረፈበት። ዮሐንስም ሲመሰክር እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን እሱ የበረታ ነው። እሱ በምን? በመንፈስ ቅዱስ ያጠምቃችኋል። በመንፈስ ቅዱስ ያጠምቃችኋል። ታዲያ ከሰማይ የመጣው ድምፅ ምንድን ነው? ስለ ኢየሱስ የመሰከረለት የተናገረለት? ይሄን ባለፈው ስንጀምር ተነጋግረናል። መዝሙር 2:7 ላይ እና አብ ከሰማይ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ስለ ኢየሱስ ስለ ልጁ አብ የመሰከረለት ሁለት ነገር፣ የዳዊት ልጅ ነው፣ ባለፈው ተነጋግረናል። መሲህ ነው። እንዴትስ? ይሄ ነጋሲ ንጉስ ነው። እቺ ቃል አንተ ልጄ ነህ እንዳለው በአንተ ደስ ይለኛል የምትለው ደግሞ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ያለች ነች። ኢሳይያስ ምዕራፍ 42 ቁጥር 1 ላይ ደግፌ የያዝኩት አገልጋዬ በሱ ደስ የሚለኝ ምርጤ ይህ ነው፣ መንፈሴን በእርሱ ላይ አደርጋለሁ፣ ለአሕዛብም ፍትህን ያመጣል ይላል። ስለዚህ ይሄ እግዚአብሔር የመሰከረ አብ የመሰከረለት ምንድን ነው? መሲህ ነው። ግን ደግሞ ደግፌ የያዝኩት አገልጋይ በእርሱ ደስ የሚለኝ ምርጤ ማን ነው? ይሄ አንድ ኢሳይያስ ውስጥ ያለ አለ ባሪያ። ሶስት ባሪያዎች አሉ ኢሳይያስ ውስጥ ብትመለከቱ። አንደኛው እስራኤል ነች፣ ደንቆሮ የሆነችው የሚላት። ሁለተኛ ቂሮስ ባሪያ ይለዋል፣ ህዝቡን ፖለቲካዊ ነፃነት ብቻ የሚሰጥ። ግን ሶስተኛ አለ፣ ስቅዩ ባሪያ። ምዕራፍ 42 አሁን ያነበብኩላችሁ፣ ምዕራፍ 49 ላይ፣ ምዕራፍ 50 ላይ እና በኋላ ምዕራፍ 52 ቁጥር 13 እስከ ምዕራፍ 53 ቁጥር 12 ላይ ያሉ ሶስት ቅኔዎች አሉ። የባሪያው ቅኔዎች ይባላሉ ኢሳይያስ ውስጥ። ስለዚህ ይህ ባሪያ ምን ሊሰራ ነው የሚመጣው? 52 ቁጥር 13 እስከ 53 ቁጥር 12 ያለው በሰፊው ይገልጠዋል። ሁላችንም እናውቀዋለን። ኢሳይያስ 53 ላይ ያለው የህዝቡን መከራ የሚሸከመው ባሪያ ነው። በመከራው ህዝቡን የሚያድን ባሪያ ነው። ስለዚህ ከሰማይ የመጣው ድምፅ ስለ ኢየሱስ መሲህ ነው፣ ንጉስ ነው፣ ነጋሲ ነው፣ ኃያል የእግዚአብሔር ልጅ ነው። እዚህ ጋር ስቅዩ የእግዚአብሔር ልጅ ነው፣ የእግዚአብሔር ባሪያ ነው። ሁለቱንም ነው። የኢሳይያሱ ባሪያ ነው፣ የዳዊት ነጋሲ ንጉስ ነው። አብ የተናገረለት ሁለት ድምጾች እነዛ ናቸው። ከ14 እስከ 15 ታዲያ የመጀመሪያውን ዝግጅት ጨርሶ ኢየሱስ ወደ አገልግሎት ሲገባ አሁን የምናገኘው ተዘጋጅቶ የሚዋጋ በስልጣን የሚራመድ ኃያል እግዚአብሔር ልጅ ነው። የመጀመሪያው ክፍል ነጋሲ ልጅ ነው። ሁለተኛው ክፍል ደግሞ አሁን አንተ ልጄን እንዳለው በእሱ ደስ የሚለኝ የመረጥኩት መንፈሴን በላዩ ላይ ያረኩበት የሕዝቡን መከራ የምሸከመው መከራ ተቀባዩ ስቅዩ የእግዚአብሔር ባሪያ the suffering servant ነው። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ እግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ ይመጣል። ምስራቹ ምንድን ነው? ሰዓቱ ደርሷል። እግዚአብሔር የተናገረው ተስፋ ቃል የሚፈጸምበት ጊዜ መቼ ነው? አሁን ነው። ደስ ይበላችሁ፣ የምስራች የሚሰበክበት ዘመን ነው። ምስራቹ ምንድን ነው? እግዚአብሔር ሰዓት ደርሷል። በሰዓት ውስጥ የሚገለጠው ምንድን ነው? የእግዚአብሔር አድኖታዊ መንግስቱ ነው። በሚቀጥለው ታዲያ ክፍል ይሄ ዝግጅቱን ካሳየና ኢየሱስ ክርስቶስ አገልግሎት ከተመረቀ በኋላ እዚህ ጋር የምናገኘው የኃይል አገልግሎት ነው። የእግዚአብሔር ልጅ የነጋሲው የእግዚአብሔር ልጅ ኃይል አገልግሎት አሁን የሚያሳየን ኃያሉን ብርቱን የእግዚአብሔር ልጅ ነው። ተዋጊው የእግዚአብሔር ልጅ ንጉሳዊ ስልጣኑ በታምራቶቹ በትምህርቶቹ ይገለጣሉ። ይህ ሲሆን ግን ስልጣኑንና መልእክቱን ሰዎች ይቃወማሉ። ቁልፍ ቃል እስከ ምዕራፍ 3 ቁጥር 6 ያለው ስልጣን የሚለው ቃል ነው። በስልጣን ያዛል፣ አጋንንት ይታዘዙለታል፣ አጋንንት ይወጣሉ። በስልጣን ያዛል፣ ድውያን ይፈወሳሉ። በስልጣን ያዛል፣ ሙታን ይነሳሉ። በስልጣን ያዛል፣ ማዕበል ወጀቡ ሁሉ ይታዘዙለታል። ምን አይነት ልጅ ነው ይሄ? ነጋሲ፣ ኃያል፣ ብርቱ፣ ተዋጊው የእግዚአብሔር ልጅ ነው። የሰዎች ምላሽ ያሳየናል ማርቆስ። ይህን ሁሉ ሲሆን መደነቅ ነው፣ መፍራት ነው፣ አንዳንዴም አለማመን ነው፣ አንዳንዴም መቃወም ነው። ብዙ አይነት ምላሽ ሲሰጡ እንመለከታለን። ልክ ቁጥር 14 እስከ 15 የእግዚአብሔር መንግስት በኢየሱስ ምን ስብከት እንደታወጀ ከቁጥር 16 እስከ 45 ባለው የመጀመሪያው ምዕራፍ ላይ ነው። የኢየሱስ መንግስት ይዞት የመጣው መንግስት አሁን ምንድን ነው? በኢየሱስ አገልግሎት ይረጋገጣል። እንዴት? በጥሪው ቃሎቹ እንደ እግዚአብሔር ቃሎች ናቸው። ተከተሉኝ ይላቸዋል። ሁሉንም ትለው ይከተሉታል። ሰው አጥማጅ አደርጋቸዋለሁ። ወዲያው መረባቸውን ትተው ተከተሉት። ጥሪው እንደ እግዚአብሔር ቃል ነው። አያሳምናቸውም። ሲደራደሩ አታውም። እሰጣቸዋለሁ፣ እንዲያደርግላቸዋለሁ አይላቸውም። ተልእኮን ይሰጣቸዋል። አሳ አጥማጅ አደርጋቸዋለሁ፣ ተከተሉኝ፣ ጥለው ይከተሉታል። ስለ ትምህርቱ ማቴዎስ ባለፈው ተነጋግረናል። ስለ ትምህርቱ ይዘት ያስተምረናል። ኢየሱስ አስተማሪ ነው። ኢየሱስ ተአምር ሰሪ ነው። ተአምሩን ስራውን ያሳየናል። ትምህርቱንም ይዘት ያሳየናል። ማርቆስ ስለ ኢየሱስ አስተማሪነት ይነግረናል። ኢየሱስ ምን አስተማረ ላይ ግን አያተኩርም። በትምህርቱ ስልጣን ላይ፣ በቃሎቹ ስልጣን ላይ፣ በስራው ስልጣን ላይ ነው ትኩረቱ። የሚያሳየው ምንድን ነው? መሲህ ነው። እንዴት? ስራውን ተመልከቱ። ትምህርቱ በስልጣን ነው። ከ21 እስከ 22 ሰው ሁሉ የሚናገረው ምንድን ነው? ምን አይነት ነው? ይህ አዲስ ትምህርት ነው። በስልጣን ይናገራል፣ ስልጣኑም ይሆናል። እርኩሳን መናፍስት እንኳን ያዛል፣ እነሱም ይታዘዙለታል እያሉ እርስ በርሳቸው ተጠያየቁ። ወዲያው ዝናው በገሊላ ዙሪያ አካባቢው ሄዶ ሰዎች የሚደነቁት በስልጣኑ ነው። ትምህርቱ ምንድን ነው? በስልጣን ነው። በአጋንንት ላይ ስልጣኑን ትመለከታላቸው። የጦር መሳሪያው ምንድን ነው? ቃል ነው። ውጣ ይለዋል፣ ይወጣል። መንፈሱ ምን ይለዋል? የናዝሬቱ ኢየሱስ ሆይ ከኛ ምን ትሻለህ? ልታጠፋን መጣህ? እኔ ማን እንደሆንክ አውቃለሁ። አንተ የእግዚአብሔር ቅዱሱ ነህ ይለዋል። ተዋጊው የእግዚአብሔር ልጅ ነው የምታዩት እዚህ ላይ። ኢየሱስም ጸጥ በል ከሱ ውጣ ብሎ ይገስጸዋል። እርኩሱም መንፈስ ሰውየውን በኃይል ካፈራገጠው በኋላ እየጮኸ ይወጣል። በአይሁዳውያኖችም በዚህ ዘመን አጋንንትን ያወጡ ነበር። የሚያወጡት ግን እንዴት ነው? ብዙ ስም ይጠራሉ፣ ያንን ስም ይህንን ያደርጋሉ። ብዙ የሚያደርጉት ነገሮች አሉ። ኢየሱስ ግን አጋንንትን የሚያወጣ በቃሉ ውጣ ይለው፣ ያዘዋል፣ ይታዘዛል። ምን አይነት ትምህርት ነው? ፈሪሳውያን፣ ሰዱቃውያኖች በአይሁዳውያን ዘንድ ያልተለመደ እንደኛ በኢየሱስ ስም እያለ አይደለም የሚያወጣው ኢየሱስ። ውጣ፣ ሰውየውም አጋንንቱም ይታዘዝለትና ይወጣል። በሽተኛውንም ልክ እንደዚሁ ተፈወስ ይላቸዋል፣ ይፈወሳሉ። የተዋጊው ልጅ ስልጣን እያሳየን ነው። እንደዚሁም ትምህርቱ በስልጣን እንደሆነ፣ ቃሎቹ በስልጣን፣ ጥሪው በስልጣን እንደሆነ፣ ኃጢአት ካመጣቸው መዘዞች፣ ውድቀቶች ሁሉ፣ በሽታ፣ ድዊ፣ በእነዚህ ሁሉ ላይ ስልጣን ሲወስድ ትመለከታላችሁ። ከ29 እስከ 32 ተመልከቱ። በተለይ ቁጥር 32ን ቀልሟል። ረክሷል የተባለውን ከሰው የተገለለውን ሁሉ በቃሉ ንጻ ይለውና አንጽቶ ይመልሰዋል። በተጨማሪም በኃጢአት ላይ ስልጣን አለው። ኃጢአትን ይቅር ይላል። ግዑዝ ፍጥረታት ይታዘዙለታል። ምዕራፍ 14 ቁጥር 37 ላይ ባህርን ተሻግሮ ከአንድ ብርጌድ አጋንንት ጋር ይዋጋል፣ ድል ያደርጋቸዋል። እሱ ተዋጊ ልዑል የእግዚአብሔር ልጅ ነው። እውነትም ይሄ አጋንንት፣ ይሄ ርኩስ መንፈስ አውቄሃለሁ፣ አንተ የእግዚአብሔር ቅዱሱ ነህ። እዚህ በመጀመሪያው ምዕራፍ ላይ የምናየው ተዋጊው የእግዚአብሔር ልጅ ነው። ከ2:1 እስከ 3:6 የምናየው ታዲያ የግጭት ታሪክ ነው። በዚህ ጋር የሚያሳየን የኢየሱስ ማንነት ሲገለጥ ሰዎች ምን አይነት ምላሽ መስጠት ጀመሩ። ሰዎች ይደነቃሉ፣ በትምህርቱ በስልጣኑ ይደነቃሉ። በዚሁ ልክ ደግሞ ከዚህ በኋላ ተቃውሞ ነው የሚያሳየን። ከ1 እስከ 7 ከሃይማኖት መሪዎች ጋር ግጭት ይፈጠራል። 2:7 ላይ ይህ ሰው እንዴት እንዲህ ይላል? በአምላክ ላይ የስድብ ቃል እኮ እየተናገረ ነው። ከአንዱ ከእግዚአብሔር በስተቀር ኃጢአትን የሚያስተሰርይ ማን ነው ብለው ይቃወማሉ። ከኃጢአተኞች ጋር ስለመብላት ውዝግብ ይነሳል። ለምንድን ነው ሰው ከኃጢአተኞች ጋር የሚበላው? ስለ ጾም ውዝግብ ይነሳል። ለምንድን ነው የደቀ መዛሙርቶቹ የማይጾሙት? ስለ ሰንበት ስለመፈወስም ውዝግብ ይነሳል። ምዕራፍ 3 ከቁጥር 1 እስከ 6 ላይ እነዚህን ሁሉ ሲደረጉ ኃጢአትን ይቅር የማለት ስልጣኑን እንደ ስድብ ይቆጥሩታል። የእግዚአብሔር መንግስት መልእክቱን ይቃወሙታል። ስልጣኑ ብኤልዘቦል ነው ብለው ይቃወሙታል። ብኤልዘቦል አድሮበታል። በአጋንንት አለቃ ነው አጋንንትን የሚያወጣው። ማየት አይፈልጉም፣ ይቃወሙታል። ሰንበትን ሽረሃል ብለው ይቃወሙታል። ይህ ሁሉ ሲሆን ከ3:7 እስከ 8:26 ስልጣኑን ምዕራፍ 1 ከምዕራፍ 2 እስከ 3:7 ያየነው ምንድን ነው? የእግዚአብሔር ልጅ ምኑን የደረሰበትን ተቃውሞ፣ ሰዎች ለስልጣኑ ምንድን ነው እምቢ እያሉ ነው። በዚህ ከ3:7 እስከ 8 መጨረሻው እስከ የመጀመሪያው ክፍል መጨረሻ ድረስ የምናየው ሚስጥር፣ መንግስተ ሰማያት ሚስጥር ለምንድን ነው የሆነው? ለምንድን ነው ሰምተው ያልታዘዙት? ለምንድን ነው ሰምተው ያልተቀበሉት? ስላላዩ ነው። ጆሮ እያላቸው ስለማይሰሙ ነው። ዓይን እያላቸው ስለማያዩ ነው። ይሄንን ይተረትርላል፣ ይነግረናል ለምን እንደሆነ ሊቀበሉት ያልቻሉት። የእምነት አስፈላጊነት፣ የማስተዋል አስፈላጊነት፣ ልብን ያለማደንደን አስፈላጊነት ያቀልምልናል። በዚህ ክፍል ላይ አለማመን ያስከተለው ምንድን ነው? እውርነት ነው። በውጪ ያሉት 4:11 ላይ የክርስቶስን እውነተኛ ማንነት ስለማያውቁ ዓይኖቻቸው የታወሩ ሆነዋል። ቅፍርናሆም ለነበሩት ጸሐፍት ኢየሱስ ተሳዳቢ ነው ይሉታል። ለገዛ ዘመዶቹ ኢየሱስ አእምሮውን ስቷል ብለው ይሉታል። የገዛ ቤተሰቦቹ። ከኢየሩሳሌም የመጡ ጸሐፍት በብኤልዘቦል አለቃ አጋንንት ውስጡ አድሮበት ነው ይህንን የሚያደርገው ብለው ይቃወሙታል። ያደገበት ሰፈር ነዋሪዎች ምዕራፍ 6ም ላይ ስትመለከቱ ለጌዎን ሰራዊትን ድል አድርጎ ባህር ተሻግሮ ወደ አደገበት ከተማ ሲመጣ ምን እልልልልል እያሉ ይቀበሉታል? No፣ የተቀበሉት በመቃወም ነው፣ በንቀት ነው። እንዴ ይሄ አናጢ አይደል እንዴ? የማርያም ልጅ አይደል እንዴ? የያዕቆብና የዮሴፍ ልጅ አይደል እንዴ? ይሁዳና የስምዖን ወንድም አይደል እንዴ? እህቶቹ እዚህ እኛው ዘንድ አይደሉም እንዴ? ከዚህ የተነሳ ይላል ተሰናከሉበት። ስለዚህ እቺ ቅድም የነገርኳችሁ ስርዋጽ የምታመለክተው እሱ ነው። ዘመዶቹ አእምሮውን ስቷል ይሉታል። በመሃል የተሻጠችው ከፈሪሳውያን ጋር በአጋንንት አለቃ ነው ይህንን የሚያደርገው ይሉታል። ኢየሱስ ከዛ መልስ ሲሰጥ ቤተሰብህ ይፈልጉሃል፣ እናትና ይፈልጉሃል ሲሉት የኔ እውነተኛ ቤተሰቦቼ እናቴም አባቴም እህቴም ይላቸዋል። Redefine ያደርጋል። አሁን እሱን አይተው ቃሉን ሰምተው ስልጣኑን ተቀብለው የእግዚአብሔርን ፈቃድ የሚያደርጉ ናቸው የእሱ ቤተሰቦች። ከሚቀጥለው ታዲያ መጨረሻ ላይ እስከ 8 በሚዘልቀው ከ3 ይሄ ተቃውሞ እየሰፋ እያደገ ሲመጣ አንድ ነገር እያሰመረልን ይመጣል። ውጪ ያሉት ታውረዋል ሙሉ በሙሉ።
ግን አሁን ማርቆስ ያሳየናል። ይሄ ሌላ ወንጌላት ላይ አታገኙትም። ውስጥ ያሉት የገዛ ደቀ መዛሙርቶቹ ግን ያያሉ፣ ግን በደንብ አያዩም። ተገልጦላቸዋል፣ ግን በደንብ አልተገለጠላቸውም። ማርቆስ ነው ከሌላ ወንጌላውያን ይህን የሚያሳየን። ለምሳሌ ከ1 እስከ 10 ኢየሱስ 4000 ሰዎችን ይመግባል። ከ11 እስከ 13 ኢየሱስ የፈሪሳውያን እውርነት አውጥቶ ይነግራቸዋል። እነዚህ እውሮች እያለ ፈሪሳውያን ነው። የሚገርማችሁ ከ14 እስከ 21 ላይ ባለው ከፈሪሳውያን እርሾ ተጠበቁ ይላቸዋል። ከፈሪሳውያን ትምህርት ተጠበቁ ሲላቸው ደቀ መዛሙርቶቹ አሃ ዳቦ ስላልያዝን ነው ብለው መመራመር ይጀምራሉ። ኢየሱስ እንዲህ ይላቸዋል፣ እስካሁን አላስተዋላችሁም ማለት ነው፣ አልገባችሁም ማለት ነው። ባለፈው ስንት አነሳችሁ? እንደዚህና እንደዚህ መሶብ አነሳን፣ ታምር አድርጌያለሁ። ታዲያ አሁን ስለ እርሾ ሳወራ ስለ ዳቦ ማወራ ይመስላችኋል? ማርቆስን የሚያስገባልን እያለፈ እያለፈ ምዕራፍ 6 ላይ ቁጥር 52 ላይ የእንጀራውን ታምር አላስተዋሉም ነበርና ይላል። ኢየሱስ ይህን ታምር ለምን አደረገ? ያደረገበትን ምክንያት አልገባቸውም። ለምንድን ያልገባቸው ይልና በጣም የሚገርም ነገር ነው የሚያሳየን። ልባቸው ደንድኖ ነበረ። የገዛ ደቀ መዛሙርትን ሲገልጣቸው 6:52 ላይ የቤተሳይዳው ከዛ ከ22 እስከ 26 ላይ እነዚህ በጣም የተያያዙ ናቸው። አውቆ ነው ሆን ብሎ ነው የሚነግረን። ፈሪሳውያን እውር ናቸው፣ የገዛ ደቀ መዛሙርቶቹ አያዩም፣ በደንብ አይመለከቱም ይልና እስኪ ሁላችሁም 22 እስከ 26 ላይ ተመልከቱ። ምናልባት ይሄን ታሪክ ስታነቡ ግራ ገብቷችሁ ሊሆን ይችላል። ኢየሱስ እንደዚህ አይነት ነገር ሲያደርግ አይታይም፣ ሌላ ወንጌላትም ላታገኙትም። ቁጥር 22 እና 26 ላይ ወደ ቤተ ሳይዳ ይመጣና ጥቂት ሰዎችም አንድ አይነ ስውር ወደ ኢየሱስ አምጥተው እንዲዳስሰው ለመኑት። እርሱም የአይነ ስውሩን እጅ ከሰፈር ውጭ አወጣው፣ በአይኖቹም ላይ እንትፍ ብሎበት እጁንም በላዩ ላይ ጭኖ ምን የሚታይ ነገር አለ ብሎ ጠየቀው። እርሱም ቀና ብሎ አይቶ ሰዎች እንደ ዛፍ የሚንቀሳቀሱ አያለሁ አለው። ኢየሱስም እንደገና ለሁለተኛ ጊዜ እጆቹን በሰውየው አይኖች ላይ ጫነ። በዚያን ጊዜ አይኖቹ በሩ፣ ብርሃኑም ተመለሰለት፣ ሁሉንም ነገር አጥርቶ ማየት ቻለ። ከዚያም ወደ መንደሩ አትግባ፣ በመንገዱም ለማንም አትናገር ብሎ ወደ ቤቱ ሰደደው። ቅድም ያልኳችሁ የመሲሐዊነት ሚስጥሩን ነው ዝም በል የሚላቸው ክፍል ነው። ግን እዚህ ጋር ተመልከቱ። ኢየሱስ ይህንን ይወስድና ሁለት ጊዜ ነው የሚፈውሰው። አንድ ፈወሰው፣ ከዛስ ግን ድንግዝግዝ ነው የሚያየው። ሰዎች እንደዛ ሲንቀሳቀሱ ነው የሚያየው፣ አጥርቶ አላየም። ሁለተኛ ጊዜ ሲፈውሰው ግን ጥርት አድርጌ አያለሁ አለ። ምን እያሳየን ነው? ደቀ መዛሙርቶቹ ልክ እንደዚሁ ሰው ያያሉ፣ ግን ሰው በዛፍ አይነት ነው የሚያዩት። ያያሉ፣ ግን በደንብ አያዩም፣ አጥርተው አላዩም። ስለዚህ ሁለቴ መነካት አለባቸው። የመጀመሪያው መነካት ይሄ ነው። ልክ ኢየሱስ ይሄን በሁለቴ ነክቶ እንደዳሰሰው ማርቆስ ያሳየን የመጀመሪያው መነካት በፊልጶስ ቂሳሪያ የጴጥሮስ ምስክርነት ምንድን ነው? እዚህ ላይ ነው ግማሽ ወንጌል የሚዘጋው። ኢየሱስ ከደቀ መዛሙርቱ ወደ ፊልጶስ ቂሳሪያ መንደሮች ሄደው በመንገድ ላይ ሳሉም ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም መጥምቅ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ደግሞ ከነቢያት አንዱ። ይሄ ሁሉ የዕውሮች መልስ ነው። ቀጥሎ እናንተስ ማን ትሉኛላችሁ? ጴጥሮስም አንተ ክርስቶስ ነህ አለው። ኢየሱስም ስለ እርሱ ለማንም እንዳይናገሩ አስጠነቀቃቸው። አሁን መብራትን እንዳላቸው እንደተረዱ መገለጥ እንደያዙ ስለ ኢየሱስ ማንነት እንደበራላቸው እንመለከታለን። እንደውም ማቴዎስ ላይ ያሳየን ይሄን ስጋና ደም አልገለጸልህም የሰማይ አባቴ ነው። ከዛስ በኋላ ከዛ ኢየሱስ እንዲህ ከዚህ ይሄ የወንጌሉ ግማሽ ነው። የኢየሱስ ከዚህ በኋላ ያለው አገልግሎቱም ትምህርቱም ድምፁም ቶኑም ይቀየራል። ከዚህ በኋላ ኢየሱስ በሙሉ የሚነግራቸው ስለ መከራው ብቻ ይሆናል። የሰው ልጅ ብዙ መከራ እንደሚቀበል፣ በሽማግሌዎች፣ በካህናት አለቆች፣ በጸሐፍት እንደሚናቅ፣ እንደሚገደል፣ ከ3 ቀን በኋላ እንደሚነሳ ያስተምራቸው ጀመር። እሱም ይህን በግልጽ ነገራቸው። ተመልከቱ፣ በግልጽ ነገራቸው። በዚህን ጊዜ ጴጥሮስ ኢየሱስን ለብቻ ወስዶ ይገስጸው ጀመር። ኢየሱስ ግን ዞር ብሎ ደቀ መዛሙርቱን እያየ ጴጥሮስን አንተ ሰይጣን ወደ ኋላ ይሂድ፣ አንተ የሰውን እንጂ የእግዚአብሔርን ነገር አታስብምና በማለት ገሰጸው። ከዚህ በኋላ ሕዝቡን ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ያጠፋል፣ ስለ እኔ ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ የእርሱ ቢሆን ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ አለው? በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል። ጴጥሮስ አየ፣ ግን ደግሞ በሙላት አላየም። አንድ ቀን ግን ከበዓለ 50 በኋላ ግን አጥርቶ ያያል። ሁለተኛ ልክ እንደዚህ። ለዚህ ነው ማርቆስ ያስቀመጠልን እዚህ ቦታ ላይ ይህንን ታሪክ በሁለት ደረጃ የፈወሰው ኢየሱስ የደቀ መዛሙርቱን ምሳሌ ነው። ያያል፣ ግን ደግሞ መነካት አለበት። መስቀሉ ሊነካቸው ያስፈልጋል። የክርስቶስ መንፈስ ሊዳስሳቸው፣ አይኖቻቸውን ሊያበራ ገና ከመስቀሉ በኋላ የሚጠብቃቸው ነገር አለ። ስለዚህ ከ1 እስከ 26 ያለው ምዕራፍ 8 ቁጥር 26 ያለው የመጀመሪያው ክፍሌ ነው። ከዚህ በኋላ ያለው ሁለት slide ብቻ ነው ማርቆስ ላይ ያለን። ከዛ ወደ ሉቃስ እንሄዳለን። እዚህ ጋር 5 ደቂቃ እንውሰድ ወይም ጥያቄ ካላችሁ። በሌላ አነጋገር ፈውስ ኖሮ ኢየሱስ ላይኖር ይችላል። ፈውስ ተሰብኮ ኢየሱስ ላይሰበክ ይችላል። ድንቅ ኖሮ ኢየሱስ ግን ሳይደነቅ ሊቀር ይችላል። ምንድነው እንዳይገለበጥብን እያልኩኝ ነው። እንገልብጠው። ሐዋርያት ስራም ላይ ብትመለከቺ እነ ጳውሎስ መልእክት በሙሉ ብትመለከቺ ስለ ፈውስ ሰብከው አያውቁም። ኢየሱስን ሲሰብክ ፈውስ ይመጣል። ስለዚህ እኛም የምንሰብከው እሱን ሲሆን ግን እነዚህ ነገሮች ይከተሏል፣ ይመጣሉ እንደሆነ አምናለሁ። እሺ እንቀጥል። ተመለሳችሁ አምናለሁ። ሁለተኛው ክፍል ከዚህ በኋላ አጠር ነው ያለው። ከ8:27 ታዲያ እስከ 10:45 ባለው ክፍለ ምንባብ ኢየሱስ ከዚህ በኋላ የአገልግሎቱ ትኩረትና ድምፅ ይቀየራል። ሶስት አይነት cycles ወይም ዑደቶች አሉ። አንደኛ ኢየሱስ አስቀድሞ ስለ መከራው ሶስት ጊዜ ተነብያል። ደቀ መዛሙርቱ ወይ አያስተውሉም አሊያም ይቃወማሉ። ሶስተኛ ኢየሱስ ይህን ተመርኩዞ ታዲያ ስለ ደቀ መዝሙርነት ምንነት፣ ዓላማና ተልእኮ ያስተምራል። ይሄ በማርቆስ ወንጌል ሌሎችም ወንጌል ላይ ተንጸባርቋል። ኢየሱስ ሶስቴ ስለ ሞቱ ይመሰክራል። መቼ ነው? ከ8 በኋላ ነው። ከጴጥሮስ ስብከት ምስክርነት በኋላ የሆነ ነው። ጴጥሮስ አይሁንብህ እያለ ነው የሚቃወመው። ልክ እንደዚሁም ኢየሱስ ስለ መከራው ይተነብያል። ምዕራፍ 9 ከ31 እስከ 32 በመካከላቸው ምን ስለ መከራው እየነገራቸው እነሱ ከመካከላችሁ ታላቅ ማን ነው የሚል ክርክር ይነሳል። አልገባቸውም፣ አሁንም አልተረዱም። 10 ከ32 እስከ 45 በአጭሩ ሰው ልጅ ታልፎ እንደሚሰጥ መከራ በፊቱ እንደሚቀርበውና ቅድም ያልኳችሁ ኢሳይያስ የተናገረለት የጌታ ባሪያ እንደሆነ እየተናገረ እያስተማራቸው እያለ 10:45 ላይ የሰው ልጅ ሊያገለግል ሕይወቱ ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣም። ደቀ መዛሙርቱስ በቀኝህ በግራና ማን ነው የሚቀመጠው እያሉ ይከራከራሉ እርስ በርሳቸው። ምንድነው ከግማሽ በኋላ የምናገኘው የኢየሱስን ተልእኮ ነው። ከዛ በፊት ያለው ደግሞ የኢየሱስን ማንነት ነው። ሰዎች የኢየሱስን ማንነት አልተረዱትም ነበረ። አሁን ደግሞ የኢየሱስን ተልእኮ አልተረዱትም። የነዚህ ሁሉ ጫፍ የሚደርሰው አሁን ያልኳችሁ ከ32 እስከ 45 ቁጥር ላይ ነው። ምዕራፍ 10 ላይ ከገሊላ ተጉዘው ወደ ኢየሩሳሌም በመቃረብ ላይ ሳሉ በፊታቸው ደብረ ዘይት ተራራ እየታያቸው ለመጨረሻ ጊዜ ኢየሱስ ስለ ውርደቱ፣ ስለ ሞቱ፣ ስለ መከራው አስቀድሞ ይናገራቸዋል። ደቀ መዛሙርቱ በውስጣቸው የነበረው ጥያቄ አሁን እንዳልኳችሁ የተልእኮ የኢየሱስ ተልእኮ ጥያቄ ሳይሆን አሁን ልትገባ ነው ኢየሩሳሌም ልትነግስ ነው፣ ማን ነው አብሮህ የሚነግሰው ነበር ጥያቄያቸው። ከምዕራፍ 11 እስከ 13፣ ስለዚህ ከ8 እስከ 26 እስከ 10 ባለው ሶስት ክፍሎች አሉት። ኢየሱስ ታልፎ እንደሚሰጥ እንደሚሞትና እንደሚነሳ ሶስት ጊዜ አስቀድሞ ይናገራል። ሶስት ጊዜ ደቀ መዛሙርቱን የሚሰጡት ምላሽ ተልእኮን እንዳልተገነዘቡ ያሳያል። ሶስት ጊዜም ኢየሱስ ስለ ደቀ መዝሙርነት ምንነት ያስተምራል። ሊከተለኝ የሚፈልግ ራሱን ይካድ መስቀሉን ይሸከማል። ተልእኮዬ ተልእኮዋችሁ ይሆን። የሚቀጥለው ከ10:46 እስከ 15 ባለው ታዲያ ክፍል ነጋሹ መሲህ ኢየሱስ መከራ ተቀባዩ ባሪያ ኢየሩሳሌም ሲገባ ነው የምናየው። ከዚህ በኋላ በገሊላ አውራጃ ዝም በሉ፣ ጸጥ በሉ፣ እሺ የሚላቸው በአዋጅ ይታወጃል።
ሲጀምር ሲገባ በአህያ ውርንጭላ ላይ ተቀምጦ ነው። በዘካርያስ ትንቢት መሲሐዊነቱን ነው የሚያሳየው። ቤተ መቅደስ ያጸዳል። መሲሐዊ ተልእኮውን ነው፣ የመጣበትን ዓላማ እያሳየን ነው። ምዕራፍ 14 እስከ 16 ካለው የጌታ ባሪያ መከራ፣ ሞትና ትንሣኤ ነው። ከ14 1 እስከ 15 43 ባለው የንጉሱ መሰቀል የጌታ ባሪያ መሰቀል ነው። ለቀብሩ ይቀባል፣ ከደቀ መዛሙርቱ ጋር ይበላል። ሁሉም ትተውት ይሸሻሉ። አይሁድ ይሳለቁበታል፣ ለሮማውያን አሳልፈው ይሰጡታል። በዚህ ሁሉ ግን ወንጌሉን ሲጨርስ እነዚህ ሁሉ አላወቁም፣ ያወቀው ግን መቶ አለቃ ሹሙ ነው። በስቅለቱ ሰዓት ቅድም እንዳልኳችሁ መጋረጃው ይቀደዳል፣ የመቶ አለቃው ይመሰክራል። በትንሣኤው ምስክሮች ሁሉ በፍርሃት ይዋጣሉ። ማርቆስ ላይ ብቻ ነው ይህን አይነት ትኩረት የምናየው። ከሞተ ከተነሳ በኋላ ደቀ መዛሙርቶቹ በፊት በዙሪያው ያሉት ሁሉ በፍርሃት ውስጥ ነው የተዋጡት። ሴቶቹም እየተንቀጠቀጡ እየተደነቁ ከመቃብሩ ሸሽተው ወጡ። ፈርተው ስለነበር ለማንም አንዳች አልተናገሩም። ይህን ትኩረት ብትመለከቱ ይሄ ተንቀጠቀጡ፣ ተደነቁ፣ ፈሩ የሚለው በእንደዚህ አይነት tension ውስጥ ነው የሚተወን ማርቆስ። ተነሳ ኢየሱስ የሚለው ነገር hit እንዲያደርገን ነው የሚተወው። እዚህ ቦታ ላይ ኢየሱስ እንደተናገረው ተዋጊው የእግዚአብሔር ልጅ ራሱን አሳልፎ እንደ ጌታ መከራ ባሪያ ተሰቀለ፣ ሞተ። ሲነሳ ግን ደቀ መዛሙርቱም ሰዎች በዙሪያ ያሉት ሁሉ በፍርሃት ውስጥ ነበሩ። ፍርሃቱ ምንድነው? አክብሮቱን ያጎላል፣ ያደምቃል። ስለዚህ ማጠቃለያው የማርቆስ ነገረ መለኮት ትልቅ አስተዋጽኦ የተሰቀለ መሲህ የሚለው ነው። ይህም በተቀሩት የአዲስ ኪዳን መጽሐፍ ጳውሎስ ላይ፣ ጴጥሮስ ላይ ትልቅ ስፍራ ይይዛል። የዕብራውያን መጽሐፍ ላይ በኋላ ላይ ግን የኢየሱስ ንግስና፣ የኢየሱስ አለቅነት፣ የኢየሱስ ኃይል በምንድን ነው? በመስቀሉ ነው። ይሄ ለክርስቲያናዊ ሕይወትም ትልቅ አስተዋጽኦና እንደምታ አለው። ለምሳሌ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 እና ምዕራፍ 2 ላይ እኛ የምናምነው በተሰቀለ ክርስቶስ ነው። እኛ የምንሰብከው የተሰቀለ ክርስቶስ ነው። አይሁድ ምልክት ይሻሉ፣ ሮማውያን፣ ግሪኮች ምንድን ነው የሚሹት? ኃይልን ይሻሉ። ሁለቱ የተለያዩ ነገር ነው፣ ኃይልና መከራ። እኛ ግን የምንሰብከው ኢየሱስ የተሰቀለ ታላቅ ንጉስ ነው። ነጋሲ ንጉሱ፣ መከራ ተቀባይ የጌታ ባሪያ ነው። ስለዚህ ቅድም ሶስት እየደራረበ ኢየሱስ ያስተማረን ስለ ማንነቱ፣ ስለ ተልእኮ እየነገረ እንደገና ስለ ደቀ መዝሙርነት የሚነግረን ደቀ መዝሙራዊም ሕይወት ልክ እንደዛው ነው። ወደ ክብር የምንገባው በመስቀል ውስጥ ነው። ወደ ክብር የምንገባው በመከራ ውስጥ ነው። እናንተ በሮም ያላችሁ ተደራሲያኑም ወደ ክብር የምትገቡት እንዴት ነው? በመከራ ውስጥ በማለፍ ነው። የኢየሱስን መከራ መቀበል፣ ማንም እግዚአብሔርን መምሰል የሚወድ መከራን ይቀበላል እንዳለው ማለት ነው። ነገረ መለኮታዊ ጭብጡ ሁለት ነገሮችን ብቻ ተነጋግረን ወደ ሉቃስ እንሂድ። ኢየሱስ የእግዚአብሔር ኃያል መሲህና የእግዚአብሔር ልጅ ነው። ማርቆስ አስምሮ የሚነግረን ይህንን ነው። ኃያል መሲህ፣ የእግዚአብሔር ልጅ ነው። በወንጌል ውስጥ የእግዚአብሔር ልጅ ሰዎች በአንደበት ላይ ሲናገሩ ማርቆስ ላይ አንሰማም። ማርቆስ ይነግረን፣ ወንጌላዊ ራሱ ሲጀምር የእግዚአብሔር ልጅ ብሎ ይጀምራል። እግዚአብሔር አብ ከሰማይ የምወደው ልጄ ነው ይላል። አጋንንቶቹ አንተ የእግዚአብሔር ቅዱስ ነህ ብለው ይሉታል። ክርስቶስ ራሱ ይመሰክራል ስለ ልጅነቱ። ከሰዎች አንድ ሰው ብቻ ነው ኢየሱስ የእግዚአብሔር ልጅ እንደሆነ የመሰከረው፣ ሮማዊው መቶ አለቃ ብቻ ነው። ጮሆ ነፍሱን ሲሰጥ ባየው ጊዜ በእውነት የእግዚአብሔር ልጅ እርሱ ነው። ስለዚህ ኢየሱስ በመስቀል የሰራው ስራ እንደሱ አይነት ሰዎችን አህዛብን ሰብስቦ እንድናውቅ የሚጋብዘን ማርቆስ ስለማን ነው? ስለ ሕያው የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው የሚለውን እንድናሰምር ይጋብዘናል። ሁለተኛ፣ መሲሁ ወደ ክብሩ የገባው በመከራ ውስጥ ነው። የተሰቀለ ክርስቶስ የእግዚአብሔር መንግስት የተመረቀበት መንገድ ነው። መከራው የእግዚአብሔር ዲዛይን ነው። ይሄ በማርቆስ ላይ የሰው ልጅ የመጣው ራሱን ለብዙዎች ቤዛ አድርጎ ሊሰጥ መከራን ሊቀበል ነው። ልክ እንደዚሁም ክርስቲያናዊ ሕይወት ይህንን እውነታ የሚያንጸባርቅ ነው። It's not a walk in the park። ደቀ መዝሙርነት የኃይልና የስልጣን ግብግብ አይደለም። ደቀ መዛሙርቱ ሁልጊዜም በግራና በቀኝ የሚቀመጥ ማን ነው? ከመካከላችን ታላቁ ማን ነው? ይሄ ነበር የወረሳቸው። ከመስቀሉ በኋላ ግን የወረሳቸው የክርስቶስ ተልእኮ ነው። ልክ እንደዚሁም እኛም የምንጋበዘው እንደዚሁ ሕይወታችንም የክርስቶስን ተልእኮ እንዲያንጸባርቅ ነው። እዚህ ጋር አንድ ጥያቄ አላችሁ? እሺ፣ እሺ፣ ባይሳ።
አዎ፣ በጣም ጥሩ ጥያቄ ነው። ቅድም ካልኩት ማለት ነው ግማሹ ወንጌል ላይ ነው እንደዛ የሚላቸው። ከተቀረው በኋላ ኢየሩሳሌም ከገባ በኋላ እንደዛ ይላቸው። ለምን? ምክንያቱም እነሱ አልተረዱማ የእሱን ተልእኮ። እሱ የመጣው ዙፋን ላይ ተቀምጦ የእስራኤልን ሕዝብ ፖለቲካዊ ነፃነት ሊሰጥ ሳይሆን የመጀመሪያውን ወንጌል ክፍል ጨርሶ መጨረሻው ምንድን ነው? የጌታ ባሪያ ነው፣ መከራ ሊቀበል ነው። ስለዚህ እሱን አልተረዱም፣ አልያዙለትም። ስለዚህ ዝም በሉ የሚላቸው ኢየሱስ መሲህ ነው፣ መሲህ ነው፣ መሲህ ነው ሲባል ዝናው ቢወጣ ምን አይነት መሲህ ነው የሚሰሙት እነሱ? ፖለቲካዊ መሲህ ነው፣ ነፃ አውጪ ነው፣ በኢየሩሳሌም ዙፋን መስርቶ የሚዋጋ ነው ሮማውያኖችን የሚለው ነገር እንዳይል፣ ተልእኮውን እንቅፋት እንዳይሆነው፣ የእግዚአብሔርን መንግስት ከመንደር እየዞረ ሲሰብክ በነፃነት መልእክቱን እንዲሰብክ confused እንዳያደርጉት ለዛ ነው ጸጥ በሉ፣ ጸጥ በሉ፣ ጸጥ በሉ የሚላቸው። ግልጽ ነኝ ባይሳ? ይሄም የሚናገሩት ሰዎች የኢየሱስን ማንነትና ተልእኮ በሙላት ካለመገንዘባቸው የተነሳ የሚያስፈልገው ምንድን ነው? እነዚህ ሰዎች በአሁን በዚህ ሰዓት ጸጥ ማለት ነው። በኋላ ግን of course ኢየሱስ ሲልካቸው ያመኑትን መስክሩ፣ አውጁ፣ ተናገሩ። ግልጽ ነኝ ባይሳ? እሺ፣ ሉቃስ።